በዩቲዩብ ላይ እንዴት ስኬታማ መሆን ይቻላል? የሁላችንም ጥያቄ ነው። And then analytics እየሰራሁኝ ነበረ ዩቲዩብ ላይ የተለያዩ ቪዲዮዎችን እያየሁኝ ማለት ነው። And then የተለያዩ የኢትዮጵያ ታዋቂ ዩቲዩበሮችን፣ በዩቲዩብ ላይ ስኬታማ የሆኑ ሰዎችን እያየሁኝ ከእነሱ ምን ልማር እችላለሁ የሚለውን ነገር እያየሁኝ፣ ቻናላቸው ውስጥ ገብቼ የተለያዩ ቪዲዮዎቻቸውን እያየሁኝ፣ thumbnail ኣቸውን እያየሁ፣ ቪዲዮ quality ያቸውን፣ idea ያቸውን ምናምን እያየሁኝ እያለ ሂጄ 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 ማለት ደቃልኩኝ ማለት ነው ዩቲዩበርስ ላይ ማለት ነው። እና የዩቲዩበርስን ቪዲዮ ለማየት scroll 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 እያደረኩኝ ወደታች scroll አድርጌ የሆነ ቪዲዮ አየሁኝና ዩቲዩበርስ ለካ ሰካሽ ናት፣ ሰክሳናለች በየሆነ ቪዲዮ። And then ሁለት ሶስት ቪዲዮ አይቻለሁ። ያው ታውቃለህ ራስህ ምን ምን እንድንሰከሰ የሚለውን ነገር እና እነሱን ሁሉ ልናገር አልፈልግም። ምክንያቱም ዩቲዩበርስን የዛሬ አመት ምናምን አካባቢ ነበር የማውቀው እና የእሱ ደግሞ ቀንደኛ እንትን ነበርኩኝ፣ fan ኡ ነበርኩኝ። 1000 subscriber እያለ አውቀው ነበረ for sure። የዛሬ አመት ራሱ comment የጻፍኩለት አለ። እሱን ራሱ አሳያችኋለሁ እና እዚህ ቪዲዮ ላይ ታዩታላችሁ አሁን ማለት ነው። የዛሬ አመት ምናምን ጽፌለት ነበረ። ያው ጎበዝ ምናምን ጀግንዬ ምናምን ብዬው ነበር። እሱም you are positive ነገር የሚል አይነት መልስ ቅድም አይቼው ነበረ ምናምን መልሶልኝ ነበረ። እና ይህንን ስናገር የእሱ ተቃራኒ ሆኜ አይደለም፣ እየተቃረንኩትም አይደለም። በጣም he's smart፣ ጎበዝ ነው፣ strong ነው፣ ብዙ ነገሮች ይሰራል። ግን የተወሰኑ ቪዲዮዎች ላይ አይቼ በጣም ቅር ያሉኝ ነገሮች ስላሉ ነው። And then ዩቲዩበርስም እንድታስተካክል ነው እና ለሰውም ደግሞ hope ዝም ብለህ የማይሆን hope እንዳሰጣቸው ስለፈለግኩኝ ነው። ምክንያቱም የእሱን ስኬት ታዩና የእናንተን ጋር ስትመጡ ምንም ነገር የለም። And then ተስፋ ልትቆርጡ ትችላላችሁ። እና ዩቲዩበርስ የሆነን ቪዲዮ ሳይ totally ሰክሶናል፣ totally የውሸት edit ያደረገው ቪዲዮ አለ። And then ራስህም ታውቀዋለህ፣ forex trading ላይ የሰራው ቪዲዮ ላይ የተጠቀምከውን ቪዲዮ ምናምን አለ። እነሱን ዛሬ መናገር አልፈለኩም፣ ግን በዋና ደረጃ ማሳያችሁ አንድ ቪዲዮ አለ። እስቲ እሱን ቪዲዮ ላሳያችሁ መጀመሪያ እና ከዛ ምን እንደሰከሰ አሳያችኋለሁ ማለት ነው። አሁን እንደምትመለከቱት እንግዲህ እዚህ ጋ ያለሁት የዩቲዩበርስ የተባለው ይህ ልጅ ሁላችሁም ብዙዎቻችሁ ማለት everyone እናውቀዋለን ብዬሽ ገምታለሁ። እና ዩቲዩበርስ የሱ የቻናል ነው፣ የዩቲዩብ ቻናል ነው። ይኸው 165,000 subscriber አለው፣ 66 ቪዲዮዎችን ሰርቷል። እና ቪዲዮዎች ውስጥ ገባሁኝና scroll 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 አድርጌ ታች ጋር ላሳያችሁ አንድ ቪዲዮ። እሺ፣ የመጀመሪያ ትዝ ይለኛል። ይሄ ቪዲዮ ላይ ነው፣ የዛሬ አመት ነው። 1000 subscriber ነበረው። For sure ይሄን ቪዲዮ ሲሰራ እነዚህ ቪዲዮዎች ስንት subscriber እንደነበረው ብዙዎቻችሁ ታውቃላችሁ። Shoot አድርጎ የወጣው ከእነዚህ ቪዲዮዎች በኋላ ነው። ይሄኛው ከ drop shipping ምናምን ከመሳሰሉ ቪዲዮዎች በኋላ ነው እና እዚህ ከአፕወርክ የሰራው ቪዲዮ በኋላ ነው shoot out አድርጎ የወጣው በጣም። እና no፣ እሱ ጋርም አይደለም ነው፣ በጣም shoot አድርጎ ሊወጣ የነበረው እዚህ 9 ሳይሆን እዚህ ወደ 6 weeks, I mean 6 months አካባቢ ነው። ከዚህ አካባቢ ነው፣ በቃ ከነዚህ ቪዲዮዎች አካባቢ ነው በጣም shoot አድርጎ በአንዴ ወደ ሰማይ ሊወጣ የቻለው የዩቲዩብ ቻናሉ ማለት ነው። እና እስቲ ይሄኛውን ቪዲዮ ላይ ነው እኔ ምን ብዬ ነው እስቲ comment ሰጥቻት ነበር። 1000 ምናምን subscriber ነበር ትዝ ይለኛል። እዚህ ጋር እስቲ load ያድርግና ላሳያችሁ። Comment ኦቹ ላይ እንግባና ይኸው እዚህ ጋር ሁለተኛው የምትመለከቱት የኔ ነው፣ ኤርሚናዝ የዩቲዩብ ቻናል ነው። እስቲ ይኸው ላሳያችሁ ቻናሌን፣ የራሴ ነው የዩቲዩብ ቻናል ነው። 2500 subscriber ያለው የራሴ የዩቲዩብ ቻናል ነው እና እስቲ ላሳያችሁ። ይኸው እዚህ ጋር comment ላይ ገብተን በርቺ man አንደኛ ነው ብዬ comment ሰጥቼው ነበረ። And then እሱ ራሱ ምን አለኝ? Thanks bro, you are positive። የብዙዎቹን እዚህ ጋር reply የሚመልስበት ጊዜ ነበር። ያው እንዳልኳችሁ በጣም ትንሽ subscriber 1000 ምናምን ነበረ የነበረው። And then እስቲ እዚህ ጋር ልግባና አሁን ስለ ዩቲዩበርስ ላይ የሰከሰውን ቪዲዮ ላሳያችሁ እና በመረጃ ላሳያችሁ። በደንብ ተሰክሰናል ማኖች። ዩቲዩበርስም አትሰክሽ ልጅ እንደነዚህ አይነት ቪዲዮ ትያዛለህ ነው። አንተ ጭስ ብትሆን ደግሞ የሆነ ያልከው ነገር እሺ፣ በጣም ቆይ ላሳያቸውና እኔም ነግራችኋለሁ። ጭስ ብትሆኝ አንቺም የዚህን ያህል ብለሽ አሰክሽም ነበረ። እሺ፣ የትኛው ቪዲዮ መሰላችሁ? ይሄኛው ላይ ነው። ይሄኛው አስተማማኝ ገቢ Upwork for beginners ላይ የሰራችሁ ቪዲዮ ነው። እስቲ እሺ ከመጀመሪያው ላሳያችሁ እዚህ ጋር ስለ አፕወርክ ነው።
ስለ አፕወርክ ብዙ ሰዎች ጠይቃችኋል። በጣም ብዙ ኢትዮጵያውያን ደግሞ አፕወርክ ላይ በጣም ብዙ መቶ ሺዎች ዶላሮች የሚቆጠሩ ገንዘቦችን እየሰሩበት ነው ያለው። ስለዚህ እናንተም እንዴት አድርጋችሁ
ያው መጀመሪያ list out ያደረገውን አይታችሁታል። የ100,000 ምናምን የሰሩ ናቸው። 8K plus ምናምን የሰሩ ናቸው እና
የምትችሉት እያንዳንዱን step አሳያችኋለሁ።
እያንዳንዱ step እያንዳንዱ step ላሳያችሁ ብላ ነው።
ጀምሮ ከመጀመሪያው
For beginners ነው እንደ እሺ፣ ይህንን ቪዲዮ ላሳልፈው ላሳልፈው እና እዚህ አካባቢ እንድረስ እና ላሳያችሁ።
ወሳኙ ነገር fill out manually ትሉታላችሁ። እዚህ ጋር የምታስገቡት ነገር በጣም ወሳኝ ነው። Profession role ኣችሁ ምንድን ነው?
አሁንም ትንሽ ላሳልፈው።
በአንዴ ነው accept ሌላ ነገር ራሱ ብትሰሩ ችግር የለውም። እዚች ጋር ግን ሁለት ማለት ነው። ይሄንን በሙሉ ከዛ በኋላ account Already full stack YouTube video editor።
እዚህ ጋር መጣሁላችሁ። በቃ ዋነኛው part ላይ መጣሁላችሁ። ላስፈውና ላሳያችሁ። ቪዲዮን አስፍቼው ላሳያችሁ።
ለምሳሌ እኔ አሁን እዚህ ጋር YouTube video editor ነው የሚለው፣ YouTube editor ይላል። ስለዚህ መተን ይሄንን ማስተካከል አለብን ማለት ነው። እዚህ ጋር መተን edit አድርገን ቅድም full stack developer እዚህ ጋር መተን already approve ስለተደረገ መልሰን save እንለዋለን። ምን ያህል ነው per hour charge የምናደርገው በሰዓት? እኔ በሰዓት $50 ነው charge የማደርገው። ስለዚህ እንደዚሁ description ም በጣም ወሳኝ ነው። ፎቶ መግባት አለበት። ፎቶአችሁን እዚህ ጋር ማስገባት አለባችሁ። Edit ብላችሁ በጣም
ያው ነው ላሳያችሁ ነው። ቆይ ትንሽ ይለፍ ብዬ ነው፣ ትንሽ እንትኑን ላሳልፈውና
ከዛ በኋላ description እዚህ ጋር በጣም ቅልብጭ ያለና detailed የሆነ ነገር ማስቀመጥ። የሚሸወዱት my name is ምናምን ይላሉ። ስማችሁማ በቃ አለ እኮ already እዚህ ጋር አለ ስማችሁ። Just ምንድን ነው ልታደርጉ የምትችሉት result ኣችሁን ብቻ መናገር ነው ያለባችሁ ማለት ነው። ከዛ በኋላ እዚህ ጋር የተሰሩ ስራ ወደታች ሄዳችሁ እንደገና
እዚህ ጋር መጣሁላችሁ። YouTubers ምን ብላ እንደሰከሰች ልንገራችሁ በስነ ስርዓት። Total earnings ሷን ይዩት እንግዲህ፣ እዚህ ጋር 30K plus ይላል። Total jobs ሷን ይዩት፣ 230 total jobs ሰርታለች። Total hours Upwork ላይ ስንት ቆይታለች ማለት ነው? 438። ይሄ ሁሉ ሳክስ ነው፣ edit የተደረገ ነው ማለት ነው። And then እንዴት እንደሆነ ላሳያችሁ። ያው እሱም ያውቀዋል፣ ይህን ቪዲዮ ካየው maybe ካየ ምን እንዳልኩኝ እያልኩኝ እንደሆነ ይገባዋል። እና ለእናንተ ላስረዳችሁ። እሺ።
እዚህ ጋር የተሰሩ
እዚህ ጋር scroll ሲያደርግ ላሳያችሁ። እዚህ ጋር እንደምትመለከቱት completed የሆኑ job ኦቹ ስንት አሉት? አራት completed job ኦች አሉት። In progress ያሉ ደግሞ ሶስት ቪዲዮዎች፣ ሶስት I mean ስራዎች አሉት ማለት ነው። እና እሱ እስከዛሬ የሰራው ዶላር ወደ 30 ሺህ የሚለው እና total ደግሞ 230 jobs የሚለው ሳክስ ነው፣ ወይም ደግሞ edit አድርጎት ነው፣ ቪዲዮ ላይ edit ተደርጎ ነው። ይህንን page reload ቢያደርገው እንደዚህ ሊሆን አይችልም። Or ደግሞ ቪዲዮ ላይ ራሱ ነው ቪዲዮውን edit አድርጎ ነው እንደዚህ ያደረገው። ላሳያችሁ የሰራው ስራ አራት ስራ ነው።
ከዛ በኋላ
በአራቱ ስራ ስንት ስንት እንዳገኘ ላሳያችሁ። Thank you ሚኪያስ for the good job። ይሄው አራት ስራ ነው የሰራው። የመጀመሪያው 50 ዶላር አግኝቷል። And then 60 ዶላር አግኝቷል።
ከዚህ በፊት የሚያሳየው
ከዛ 175 ዶላር and then 10 ዶላር። በቃ የሰራው ስራ እስከ ዛሬ Upwork ላይ ያገኘው እነዚህም ብቻ ነው። ደምሩና እወቁት። ለማንኛውም እዚህ ጋር 100 በቃ 200 አካባቢ ነው። በቃ yeah 200። እስኪ የመጀመሪያው ስንት ነው? የመጀመሪያው ስራ ያገኘው
ከዛ በኋላ እዚህ ጋር የተሰሩ
የመጀመሪያው 50 ዶላር ነው። እሺ approximately ወደ በቃ ወደ 300 ዶላር እንበልለት።
ስራዎች ከዚህ በፊት
እሺ yeah እሺ approximately ወደ 300 ዶላር አይሞላም። 300 ዶላር ራሱ የሰራው ወደ 200 ምናምን ዶላር ነው። And then እዚህ ጋር ግን total earnings ብሎ የሰራው 30K plus የሚለው totally totally ሀሰት የሆነ መረጃ ነው፣ ወይም ደግሞ ልክ አይደለም የሰራኸው፣ እንደዛ አይደለም። ሚኪ I'm sorry። ምንድነው ይህንን ነገር release ላደርግ እኔ እየተመቃኘሁኝ ወይ እንትን እያልኩት አይደለም። He's strong፣ በጣም ነው ማደንቀው ብያችኋለሁ። አሁንም አከብረዋለሁ። Model role model ነው። የዩቲዩብ ላይም ስንመጣ role model ሊሆን የሁላችንም role model ነው። ለእኔም role model ነው። ሚኪ የምትሰራው ስራ በጣም ደስ ይላል፣ አሪፍ ነው። And then ሌላም ቪዲዮዎች አሉ እንደዚህ ያው release ማድረግ ስላልፈለኩኝ ወይም ማጋለጥ ስላልፈለኩኝ ነው። ታውቀዋለህ አንተም እንትንን ለማሳየትም የተጠቀመው ቪዲዮ አለ። ምንድነው forex trading ላይ ሲሰራ forex trading ላይም የሰከሳት ቪዲዮ አለች፣ ሌላ ሳክስ የሆነች ቪዲዮ አለች። በቃ ይሁን እያለን ለማንኛውም እነሱን መናገር አልፈልግም። ሌላ ምን ልላችሁ ነው፣ ይህንን ቪዲዮ ዋና የሰራሁበት idea እናንተ ወደ reality ው ስትመጡ እናንተ እስቲ አሁን ለምሳሌ እሱ 30K plus ዶላር ሰርቷል። ይሄ ሁሉ ዶላር ከሰራ በኋላ እናንተ ጋር ስትመጡ ግን Upwork ጀምሯችሁ የሰራችሁት $5 ነው፣ $10 ነው። በቃ እኔ ምንም ለዚህ ነገር አልተፈጠርኩም ምናምን ብላችሁ ራሳችሁ ላይ እንትን hard እንዳትሆኑ። And then ደግሞ ቀላል አይደለም እንደምታስቡት። Upwork Upwork ይባላል፣ እንደምታስቡት ቀላል አይደለም ለመስራት። Earning ኣችሁ የመጀመሪያ ውስጥ ትቀጠሩት በ10 ዶላር ሊሆን ይችላል፣ በ5 ዶላር ስራም ላታገኙ ትችላላችሁ። እና hope አትስጡት ለራሳችሁ። Social media ላይ የምታዩትን ነገር ሁሉ አትመኑ፣ ለራሳችሁ hope አትስጡት። And then አሪፍ ነው እንዳልኳችሁ ነው። ቶሴ ሚኪ ላይ ምንም እንትን ኖሮብኝ አይደለም፣ ግን እናንተ ለራሳችሁ ተስፋ እንዳትሰጡ ያልሆኑ ተስፋዎች ናቸው ማለት ነው። እኔን ለማታውቁኝ or ለመጀመሪያ ጊዜ እያያችሁኝ ከሆነ ኤርሚ እባላለሁ። ይህንን የዩቲዩብ ቻናል አዲስ ከሆናችሁ፣ ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe ማድረግ፣ like ማድረግ እንዳይረሳ። ነባር ከነበራችሁ ደግሞ እስካሁን ላያችሁኝ like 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 ማድረጋችሁ እንዳይረሳ። ሌላም እንደነዚህ አይነት ቪዲዮ እንግዲህ የምናገኝ ከሆነ ማሳውቃችሁ ይሆናል። እንደነዚህ አይነት ቪዲዮዎችም እንደዚህ አይነት content ኦችም እንዲደርሳችሁ like ማድረጋችሁ እንዳይረሳ። እኔንም ድጋሚ እንድታዩኝ አዲስ ከሆናችሁ subscribe እንድታደርጉኝ እና እንድታበረታቱኝ ሀሳብ አስተያየቶቻችሁን comment ላይ እንድትጽፉልኝ እያልኩኝ የዛሬው ቪዲዮ ይህንን ይመስል ነበር። እዚህ ላይ ቋጨሁኝ። Bye bye። ሁላችሁም ሰላም ከሁላችሁ ጋር ይሁን።